አክብሮታዊ ሰላምታችን በያላችሁበት የደረሳችሁ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የሸገር ታይምስ ዕለታዊ የመረጃ ቅኝታችን እነሆ ተጀምረዋል። መስከረም 25 ቀን 2014 ዓ.ም የሸገር ታይምስ የመረጃ ቅኝታዎች የሚዳስሷቸውን ተከታዮቹ ጉዳዮች እናስተዋውቃችሁ። ትላንት በአዲስ አበባ ይገኛሉ ተብሎ ሲጠበቁ የነበሩት የኤርትራው ፕሬዝደንት ኢሳያስ አፈወርቂ ለጠቅላይ ሚኒስትር አብይ አህመድ የበዓለ ሲመት ስነ ስርዓት የእንኳን ደስ አሎት መልእክት አስተላልፈዋል። የፕሬዝደንት ኢሳያስ አፈወርቂ መልእክት እናስደምጣችኋለን። ትላንት የተካሄደው የኢትዮጵያ ማዕከላዊ መንግስት ምስረታ መርሃ ግብር በሰላም ያለምንም የጸጥታ ችግር መጠናቀቁን የኢትዮጵያ የጸጥታ ግብረ ኃይል አስታውቀዋል። በትላንቱ የጠቅላይ ሚኒስትር አብይ አህመድ በዓለ ሲመት ላይ በእንባ ታጅበው የታዩት የሰላም ሚኒስትሯ ሙፈሪያት ካሚል ጉዳይና በዛሬ የሚካሄደው የካቢኔ ምስረታ ይኖራቸዋል ተብሎ የሚታሰበው የመንግስት ስልጣን በመረጃ ቅኝታችን የምናጋራችሁ ይሆናል። እንደተለመደው እንድታደምጡን በአክብሮት ጋበዝን። በያላችሁበት ሰናይ ጊዜ ይሁንላችሁ። ወደ ቀዳሚ ጉዳያችን ስናመራ ትላንት በአዲስ አበባ ይገኛሉ ተብሎ ሲጠበቁ የነበሩት የኤርትራው ፕሬዝደንት ኢሳያስ አፈወርቂ ለጠቅላይ ሚኒስትር አብይ አህመድ በዓለ ሲመትና ለኢትዮጵያ አዲሱ መንግስት ምስረታ ስነ ስርዓት የእንኳን ደስ አላችሁ መልእክት አስተላልፈዋል። የኤርትራው ፕሬዝደንት ኢሳያስ አፈወርቂ ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር ሆነው በመሾማቸው የደስታ መግለጫ መላካቸውን የሀገሪቱ የማስታወቂያ ሚኒስትር የማነ ገብረ መስቀል በትዊተር ገጻቸው ላይ አስታውቀዋል። ሚኒስትሩ የማነ ገብረ መስቀል እንዳስታወቁት ፕሬዝደንት ኢሳያስ ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር ሆነው ቃለ መሐላ በመፈጸማቸው በራሳቸውና በሚመሩት ሕዝብ ስም መደሰታቸውን ገልጸዋል። አዲስ አበባና አስመራ ባለፉት 3 ዓመታት ከግጭትና ከፍጥጫ በመውጣት ሰላምና ወዳጅነት መመስረታቸው ለአፍሪካ ቀንድ አዎንታዊ ማመላከቻ መሆኑንም ፕሬዝደንቱ መናገራቸውን አቶ የማነ ገብረ መስቀል አስታውቀዋል። ትላንት በአዲስ አበባ መስቀል አደባባይ በተካሄደው የበዓለ ሲመት ስነ ስርዓት ላይ እንደ ሌሎች የአፍሪካ ሀገራት መሪዎች ሁሉ ይገኛሉ ተብለው ሲጠበቁ የነበሩት አቶ ኢሳያስ አፈወርቂ አዲስ አበባ መምጣታቸው ቀርቶ በአጭር የጽሁፍ መልእክት ለጠቅላይ ሚኒስትር አብይ አህመድ የእንኳን ደስ አለዎት መልእክት አስተላልፈዋል። የኢትዮጵያ የጸጥታ ግብረ ኃይል ትላንት ኢትዮጵያ ወደ አዲስ ምዕራፍ የተሸጋገረችበት በዓለ ሲመት በሰላም መጠናቀቁ ይፋ አድርገዋል። መስቀል አደባባይ የተከናወነው ስነ ስርዓት በሰላም እንዲጠናቀቅ የከተማችን ነዋሪዎች ላሳዩት ጨዋነት ለተሞላበት ቀና ትብብር ግብረ ኃይሉ ምስጋናውን አቅርበዋል። መስከረም 4 ቀን 2014 ዓ.ም ኢትዮጵያ በአዲስ መንግስት በአዲስ ተስፋ አዲስ ምዕራፍ የምትጀምርበት ቀን ነው ብሎታል ግብረ ኃይሉ። የጋራ ግብረ ኃይሉ ከፌዴራል ፖሊስ፣ ከብሔራዊ መረጃ ደህንነት፣ ከመከላከያ ሰራዊትና ከሌሎች የጸጥታ አካላት ጋር አስቀድመው እቅድ በማውጣትና ህብረተሰቡን በማስተባበር የተከናወኑ ተግባራት ውጤት አስገኝተዋል ብለዋል። በትናንትናው ዕለት የተከናወነው የአዲስ ምዕራፍ በዓለ ሲመት በሰላም መጠናቀቁንም የጸጥታ ግብረ ኃይል አስታውቋል። ስነ ስርዓቱ በሰላም ተጀምሮ እንዲጠናቀቅ በፍጹም ሙያዊ ብቃት ኃላፊነታቸው ለተወጡ ለመላው የጸጥታ አካላትና ለሰላም ወዳዱ የከተማዋ ህዝብ የጸጥታ ግብረ ኃይሉ ምስጋናውን አቅርበዋል። የሰላም ሚኒስትሯ ሙፈሪያት ካሚል ትላንት አዲስ አበባ መስቀል አደባባይ በተካሄደው የአዲስ ተስፋ አዲስ ምዕራፍ ጅማሮ ስነ ስርዓት ላይ በእንባ ታጅበው ስነ ስርዓቱን ሲታደሙ ተስተውለዋል። የሰላም ሚኒስትሯ ሙፈሪያት ካሚል ከዚህ ቀደም በተለያዩ ህዝባዊ ትዕይንቶች ላይ ሲያለቅሱና ሲያነቡ የታዩ ሲሆን በንግግራቸው መሀል ሳግ እየተናነቃቸው እንባቸው እየፈሰሰ መልእክታቸውን እያስተላለፉ ከፍተኛ ባለስልጣናት መካከል አንዱ ሳይሆኑ እንደማይቀሩም ይታመናል። ወይዘሮ ሙፈሪያት ካሚል የኢትዮጵያ ብሔራዊና መረጃ ደህንነት አገልግሎት፣ የፌዴራል ፖሊስ፣ የሀገር መከላከያ ሚኒስቴር እንደዚሁም ሌሎች የጸጥታ ተቋማትን በስራቸው የሚመራ ግዙፉን የሰላም ሚኒስቴርን እየመሩ የሚገኘው ትልቅ ባለስልጣን ናቸው። ወይዘሮ ሙፈሪያት ካሚል ስለ አብሮ መኖር፣ ስለ መቻቻልና ስለ ኢትዮጵያ በሚነገርበት በሚዘከርበት ጊዜ ሲያነቡ በተደጋጋሚ ይስተዋላሉ። ትላንትም በመስቀል አደባባይ እንደዚህ አይነት የሀዘኔታና የለቅሶ ገጽታ ፊታቸው ላይ ተስተውሏል። የሚኒስትሯን ይህንን ባህሪ የተመለከቱ በርካታዎች ግዙፍ የጸጥታ ተቋም ከሚመራ ከፍተኛ ባለስልጣን የማይጠበቅ ባህሪና የሚወገዝ ሆደ ቡቡነት ነው እያለው ያወግዟቸዋል። ለዚህም ሲባል ወይዘሮ ሙፈሪያት ካሚል እየመሩ የሚገኙት የሰላም ሚኒስቴር ለሳቸው ተፈጥሮና ባህሪ የማይሆን ነው በሚልም የሚከራከረው ይገኙበታል። ይህንን ተከትሎ ዛሬ በሚካሄደው የጠቅላይ ሚኒስትር አብይ አህመድ የካቢኔ የሹምሽር ስነ ስርዓት ላይ የሰላም ሚኒስቴር ከስያሜው ጀምሮ አወቃቀሩ እንደሚቀየር፣ ወይዘሮ ሙፈሪያት ካሚልም ምናልባትም ቦታቸው በሌላ ባለስልጣን ሊተካ እንደሚችል ጭምጭምታዎች እየተሰሙ ይገኛል። የሰላም ሚኒስቴር ወደ ሀገር ውስጥ ጉዳዮች ደህንነት ሚኒስቴር ሊቀየር እንደሚችል እየተነገረ ሲሆን ወይዘሮ ሙፈሪያት ካሚልም ከሰላም ሚኒስቴር ስያሜ ጋር መስሪያ ቤቱን ለሌላ ባለስልጣን አስረክበው ሊወጡ የሚችሉበት እድል ሰፊ ነው በሚል እየተገለጸ ይገኛል። በመጨረሻም የኢትዮጵያ የሃይማኖት ተቋማት ጉባኤ ጸሎት እያካሄደ ነው። ጉባኤው ኢትዮጵያንና መንግስቷን ባርክ ጠብቅ በሚል መሪ ቃል የተዘጋጀ የጸሎት መርሃ ግብር ነው በወዳጅነት አደባባይ እየተካሄደ የሚገኘው። ስለ ኢትዮጵያና ሕዝቦቿ እንደዚሁም መሪዎቿ ላይ ያተኮረ የጸሎት መርሃ ግብር መሆኑም ተገልጿል። የኢትዮጵያ ሃይማኖት ተቋማት ጉባኤ መሪዎች አስተዋይና ጠቢባን፣ የራሳቸውን ጥቅም የሚያስቀድሙ፣ የህዝቡ ህመም የሚያማቸው፣ የህዝቡ ክብር ክብራቸው እንዲሆንም በጸሎት የሚያስር መሆኑ ነው የተመለከተው። በአዲስ ምዕራፍ የተመሰረተው የኢትዮጵያ መንግስትም ስራዎቹ የተሳኩ እንዲሆኑ የታለመ መሆኑ ተነግሯል። በዚህም ኢትዮጵያ መጪው ጊዜ የሰላም፣ የአንድነት፣ የልማትና የብሩህ ተስፋ እንዲሆን ጸሎት አድርገዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ መረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግነን። በያላችሁበት ሰናይ ጊዜ ይሁንላችሁ። እንደተለመደው የሸገር ታይምስ ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች ሰዓታቸውን ጠብቀው ወደ እናንተ መድረሳቸውን ይቀጥላሉ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።